ሰላም ለእናንተ የሆነ የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ፓስተር ሶሪስ ብርሃኑ እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የክርስቶስ እውነተኛ ትርጉም ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ከዮሐንስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ያለውን ነው። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። አሁን ያነበብነው አንድ አስደናቂ ነገር ያሳየናል። መጽሐፍ ቅዱስ ውስጥ ኢየሱስ ያደረገው ነገር የተጻፈው ለአንድ ዓላማ እንደሆነ ይናገራል። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ለመናገር ነው። ኢየሱስ ክርስቶስ ማን ነው ማለት በትክክል ምን ማለት ነው?
ክርስቶስ የሚለው ቃል ከግሪክ ቋንቋ ወደ እንግሊዘኛ የተተረጎመ ነው። እናም አይሁዶች መሲሁ ብለው የተረዱት በትክክል አይገልጽም። ይህ ሊሆን ይችላል ምክንያቱም ግሪኮች የመንግስቱ ወንጌል አልነበራቸውም። ስለዚህ አይሁዶች ክርስቶስ የሚለው ቃል የተቀባ ከሚለው ትርጉም በላይ እንደሆነ ያውቃሉ። ክርስቶስ ማለት እግዚአብሔር በሥጋ ውስጥ ማለት ነው።
ሃሌሉያ። ፓስተር ሲቀጥል እንደዚህ ይለናል። ይህንን ብዙዎች እንደ ቀላል ይወስዱታል። ነገር ግን ኢየሱስን የገደሉት ለዚህ ነበረ። ኢየሱስ የእግዚአብሔር ልጅ መሆኑን ተናገረ። ያ ማለት እርሱ በስጋ የተገለጠ እግዚአብሔር ነበር። እናም ትክክል ነበረ። የክርስቶስ ትርጉም ይሄ ነው። በማርቆስ ምዕራፍ 14 ከቁጥር 60 እስከ 64 ድረስ ኢየሱስ በሊቀ ካህናቱ ቀያፋ ፊት በነበረ ወቅት ብዙ የሐሰት ምስክሮች በእርሱ ላይ ሊመሰክሩ ቀረቡ። ነገር ግን ምስክርነታቸው አንድ አይነት አልነበረም።
በመጨረሻም ሊቀ ካህናቱ ኢየሱስ ራሱን ጠየቀው። የብሩክ ልጅ ክርስቶስ አንተ ነህን? አለው። ማርቆስ ምዕራፍ 14 ቁጥር 61 ላይ ታገኙታላችሁ። ኢየሱስም መልሶ እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለ። ማርቆስ 14 62 ላይ ታገኙታላችሁ። ሊቀ ካህናቱም እጅግ ተቆጥቶ ልብሱን ቀደደና ኢየሱስን ተሳደበ ብሎ ከሰሰው።
በዚህ ምክንያት ኢየሱስ የሞት ፍርድ ተፈረደበት። በስርቆት ከሰሱት። ይህም የእግዚአብሔርን ስፍራ ሰርቋል አሉት። እንዲህም አለ፣ ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ዮሐንስ ወንጌል ምዕራፍ 10 ቁጥር 33። ነገር ግን መጽሐፍ ቅዱስ እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሆኖ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ፊልጵስዩስ ምዕራፍ 2 ቁጥር 6። ምክንያቱም እርሱ ራሱ እግዚአብሔር ነው። ሃሌሉያ።
አሜን። ዮሐንስ ምዕራፍ 1 ቁጥር 14 ላይ እንዲህ ይላል፣ ቃልም ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለ ክብር የሆነው ክብሩን አየን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ደግሞ እንደዚህ ይላል፣ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ ይህ ነው ክርስቶስ ኢየሱስ። ሃሌሉያ።
አሜን። ሃሌሉያ። አሁን ደግሞ ጸሎቱን አብረን እንላለን። ውድ ጌታ ኢየሱስ፣ አንተ ክርስቶስ ነህ።
ውድ ጌታ ኢየሱስ፣ አንተ ክርስቶስ ነህ።
እግዚአብሔር በሥጋ የተገለጠ፣
እግዚአብሔር በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ፣ ደግሞም በቅርብ
በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ፣ ደግሞም በቅርብ ወደ ምድር በክብር የምትመለስ ነህ።
ወደ ምድር በክብር የምትመለስ ነህ።
ስምህ በሕይወቴ ከፍ ከፍ ያለ ነው።
ስምህ በሕይወቴ ከፍ ከፍ ያለ ነው።
እንዲሁም እውነተኛና ብቸኛ እግዚአብሔር እንደሆንክ፣
እንዲሁም እውነተኛ ብቸኛ እግዚአብሔር እንደሆንክ
በዓለም ሁሉ የተሰበከ ነው።
በዓለም ሁሉ የተሰበከ ነው።
አሜን።
አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ኢሳይያስ ምዕራፍ 53 ቁጥር 3፣ ማርቆስ ምዕራፍ 14 ቁጥር 36 እና ዘካርያስ ምዕራፍ 11 ቁጥር 12ን እንድታነቡ በጌታ ፍቅር እናበረታታችኋለን። ተባረኩ።
አሜን።